በዓለም አቀፍ ደረጃ በካይ ጋዝን በከፍተኛ ደረጃ ወደ አየር የሚለቁ እና በዋናነት የነዳጅና መሰል የኃይል አማራጮችን መሰረት አድርገው የሚሰሩ ትልልቅ ዘርፎች አይናቸውን ወደ ታዳሽ ኃይል እንዲመልሱ እና ዓለምን እንዲታደጉ በተለያዩ ዓለም አቀፍ ተቋማት እንዲሁም የአየር ንብረት ተሟጋቾች በኩል ውትወታዎች መደረግ ከጀመሩ ዓመታትን አስቆጥረዋል። የተወሰኑ አገራት ወደ ታዳሽ ኃይል ለመመለስ የተለያዩ አይነት ሙከራዎችን እያደረጉ ቢሆንም አተገባበሩ እጅግ የዘገየ እንደሆነ ይስተዋላል። በኢትዮጵያም የአየር ንብረት ለውጥን ለመቆጣጠር ወይም የሚያደርሰውን ጉዳት ለመቀነስ በአገር አቀፍ ደረጃ የተለያዩ ስራዎች እየተሞከሩ እንደሚገኝ የሚታወቅ ሲሆን፣ በቅርቡም ለአየር ብክለት ከፍተኛ አስተዋጽኦ አላቸው በሚባሉ በነዳጅ የሚሰሩ ተሽከርካሪዎችን የሚቀንስ፣ አለፍ ሲልም ሙሉ ለሙሉ ሊያስቀር የሚችል አዳዲስ መመሪያዎች እየወጡ ነው። የኤሌክትሪክ ተሽከርካሪዎችም በስፋት እንዲገቡ ለማድረግ ጥረቶች እየተደረጉ ይገኛል። እኛም አሁን እየታየ የሚገኘውን እንቅስቃሴ እንዲሁም መንግስት እያደረገ በሚገኘው ማሻሻያዎችና አዳዲስ ውሳኔዎች ዙሪያ የተለያዩ ቅሬታዎችንና የግልጽነት ጥያቄዎችን በመያዝ ከትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ አቶ በርኦ ሀሰን ጋር ቆይታ አድርገናል። በቅድሚያ የኤሌክትሪክ ተሽከርካሪዎችን ለማስፋፋት እና በነዳጅ የሚሰሩትን ደግሞ ከገበያውና ከአገልግሎት ለማስወጣት በመንግስት በኩል እየወጡ ያሉ አዳዲስ መመሪያዎች ምን ያህል ታቅዶባቸዋል በማለት ጠይቀናል።
የኤሌክትሪክ ተሽከርካሪዎች ትግበራ እንደሚታወቀው የሀገራችን በአረንጓዴ ኢኮኖሚ ልማት ላይ ከቅርብ ዓመታት ወዲህ የ climate response ን በተግባራዊ ምላሽ economic እንቅስቃሴውን ወደዛ shift እያደረገች tangible የሆነ ለውጥ እያመጣች ያለች ሀገር ነች። ዓለም አቀፍ ስምምነቶችን ከመፈረም ጀምሮ በተግባራዊ እንቅስቃሴ ውስጥ ደግሞ የዓለምን የአየር ንብረት ሊያውኩ ይችላሉ የሚሉ ዘርፎች ላይ የመከላከያ ወይም ደግሞ ለዛ sustainable የሆነ response ለመስጠት እቅዶችን፣ ስትራቴጂዎችን ቀርጻ እየሄደችበት ያለ ጉዳይ አለ። አንደኛው አረንጓዴ አሻራ የምንለው ነው። Green Legacy በክቡር ጠቅላይ ሚኒስትር initiative ነት እየተተገበረ billions በየአመቱ ችግኞች እየተተከሉ ነው ያለው። ይሄ ትልቅ ትርጉም ያለው ስራ ነው። ያ ብቻ አይደለም። በዛ ሂደት ውስጥ የዓለምን የአየር ንብረት ተጽዕኖን ለመቀነስ እንዲሁም አፍሪካ ደግሞ ያለ role ዋ ያለ አበርክቷ ለዛ ተጋላጭ ገፈት ቀማሽ ስለሆነች ከዛም ማግኘት ያለበትን ዓለም አቀፍ response እያገኘችም አይደለም። እነዛን ደግሞ ultimately የማሳካት ተልእኮ እኛ መንግስት ለማሳካት ጥረት እያደረገ ነው ያለው። በዓለም ላይ ደግሞ ለአየር ንብረት መታወክ አንዱ አበርክቶ ያለው ዘርፍ ትራንስፖርት ዘርፍ ነው። ከትራንስፖርት በጥናት እንደተለየው ከ26% እስከ 43% ድረስ የአየር ብክለትን አበርክቶ እንዳለው ይገለጻል ማለት ነው። ባደጉት ሀገራት percent ኡ ዝቅ ሊል ይችላል። በቴክኖሎጂ ስለሚጠቀሙ፣ ታዳሽ ኃይል የሚጠቀሙ ተሽከርካሪዎችን ተግባራዊ ስለሚያደርጉ፣ የ maintenance እና የተሽከርካሪዎች spare part ላይ aggressively ስለሚሰሩ፣ ስታንዳርድን ደግሞ ጠብቆ ስለሚሰሩ እና ተሽከርካሪዎችም በጊዜው ከገበያ እንዲወጡ ስለሚደረጉ፣ በእድሜያቸው ከገበያ መውጣት ባለባቸው የብክለት አቅማቸው በሚጨምርበት ኤጅ ላይ ከገበያ እንዲወጡ በማድረግ የዘርፉን ለዛ ያለውን አበርክቶ ቁጥር ዝቅ የሚያደርጉበት ሁኔታ አለ። በእኛ ሀገር ደግሞ ይሄ to the reverse ነው፣ በተቃራኒ ነው እየሄደ ያለው። ለምሳሌ የአጠቃላይ የ vehicle standard፣ የተሽከርካሪዎች ስታንዳርድ ከ6 ወር በፊት ነው አሁን ነው ያጸደቅነው። ምክንያቱም ተሽከርካሪዎች ይገባሉ እንጂ ሲገቡ የሚገቡበት ስታንዳርድ አልነበረም። ገብቶም ደግሞ በማውጣት ባለባቸው እድሜ ውስጥ ከገበያ እየወጡ አልነበረም ማለት ነው። አሁን አሁን ደግሞ ከውጭ ምንዛሬ ጫና ጋር ተያይዞ የተሽከርካሪዎች ጥገና maintenance የምንለው ወቅቱን ጠብቆ አይደረግም ማለት ነው። ይሄ የብክለት አቅማቸውን እንዲጨምር ያደርጋል ማለት ነው። ሌላኛው ነዳጅ ከውጭ ነው የምናስገባው። ከውጭ የምናስገባው ነዳጅ በከፍተኛ ሀብት ነው የምናስገባው። 4.2 እስከ 4.6 ቢሊዮን ዶላር በአመት ለነዳጅ እናወጣለን። ይሄ የሀገሪቱ ትልቅ የውጭ ምንዛሬ ጫና ወይም ደግሞ ሀገር ውስጥ ለሚደረገው ኢንቨስትመንት፣ ሌሎች ልማት ስራዎች ላይ ይውል የነበረ ሀብት ለዚህ ለ single commodity ከ export በላይ እያወጣን ነው ማለት ነው። ይሄ ደግሞ የሚጠቀመው ተሽከርካሪ ነው። ተሽከርካሪን ወደ ኤሌክትሪክ መቀየር እና ሌሎች ታዳሽ ኃይሎችን እንዲጠቀሙ ማድረግ ማለት አንድም የውጭ ምንዛሬ ጫናን ያቃልላል። ሁለተኛው አካባቢን የመበከል አቅሙን ከትራንስፖርት ዘርፍ የሚመጣውን ድርሻ ይቀንሳል ማለት ነው። EV zero ነው ብክለቱ፣ noise የድምጽ ብክለት የለበትም፣ የአየር ብክለት የለበትም ማለት ነው። ከዚህ አንፃር የአካባቢ ብክለትን ይቀንሳል ማለት ነው። በዛ ሂደት ውስጥ ጤናማ ትራንስፖርት ተግባራዊ አድርገን ከትራንስፖርት የሚወጣውን ብክለት ጤናን ይጎዳል፣ የማህበረሰብን ጤና ይጎዳል ማለት ነው። የጎንዮሽ ጉዳት አለው። እሱን ጉዳትን በመቀነስ ከተሞች አካባቢ በተለይ ጤናማ ትውልድ እንዲፈጠር ከዘርፉ የሚገኘው አበርክቶ ይሆናል ማለት ነው።
አዳዲስ መመሪያዎችን ከማውጣት ባለፈ በተለይም ለኤሌክትሪክ ተሽከርካሪዎች ወሳኝ የሆነው የኃይል አቅርቦት ዙሪያ እንዲሁም ሌሎች መሰረታዊ ጉዳዮች ላይ ምን አይነት ዝግጅት ተደርጓል ብለናል።
ሀገራዊ ታዳሽ ኃይል አቅማችን ትልቅ ነው። የ hydroelectric power አቅማችን ትልቅ ነው። አሁን ህዳሴ ሲያልቅም ያ አቅማችን ያድጋል ማለት ነው። 75% እና ከዛ በላይ ይሆናል። ይሄን ኃይል ይሄን resource እያለን ከውጭ የሚገባው ነዳጅ ላይ ጥገኛ መሆን ያስቀራል ማለት ነው። Dependency ን ያስቀራል። Economic dependency ን ያስቀራል ማለት ነው። ያ ብቻ አይደለም፣ በውስጥ የሚመረተው ኃይል በአግባቡ ጥቅም ላይ እንዲውልም ተጠቃሚ ዘርፍ እንፈጥራለን ማለት ነው። የትራንስፖርት ዘርፍ ይህንን ሙሉ በሙሉ ተጠቃሚ ማለት ኃይል የሚባክን ኃይል አይኖርም ማለት ነው። አምርተን ጥቅም ላይ የማይውል ኃይል አይኖርም ማለት ነው እና ጥቅሙ ዘርፈ ብዙ ነው። ከዚህ አንጻር በ2014 በመልሶ የሚኒስትሮች አደረጃጀት አዋጅ ላይ ለእኛ ሚኒስትር የተሰጠው አረንጓዴ ትራንስፖርትን ተግባራዊ ማድረግ mandate በአዋጅ ተሰጥቶናል። ይሄ ማለት ታዳሽ ኃይልን የሚጠቀም፣ አካባቢ ተጽዕኖን የቀነሰ፣ environmentally friendly የሆነ፣ የጤና ጉዳትን በማህበረሰቡ ላይ የማያስከትል ትራንስፖርት ተግባራዊ ማድረግ አለበት የሚለው ለሚኒስቴር መስሪያ ቤት የተሰጠ ስልጣን ነው ማለት ነው። በዚህም መሰረት በማድረግ የ10 ዓመት እቅዳችንም ላይ boldly ታዳሽ ኃይልን የሚጠቀም አረንጓዴ ትራንስፖርትን ተግባራዊ ለማድረግ እቅድ ቀርጸን የሄድንበት ነው ያለ ነው። ለአብነትም በ10 ዓመት ውስጥ በመጀመሪያ እቅዳችን ያስቀመጥነው 148,000 የቤት automobiles እና 8455 የኤሌክትሪክ የሚጠቀሙ ባሶችን ወደ ኢትዮጵያ ይገባሉ ብለን ነበር ያቀድነው ማለት ነው። ይሄ እቅድ አሁን ላይ የእቅዱ ሁለተኛ ዓመት አጠናቀን ወደ ሶስተኛ እየገባን ነው ያለነው። አሁን ላይ ወደ 100,000 አካባቢ ተሽከርካሪዎች already ወደ ሀገሪቱ የገባበት ሁኔታ አለ። እቅዱ ከታቀደው ጊዜ በፊት እንደሚሳካ ማሳያ ስላለን እቅዱን በ consultant ሁኔታውን አስጠንተን revise የማድረግ ሂደት ውስጥ ነው ያለነው። Almost ወደ 439 ሺህ አካባቢ የሚሆኑ ተሽከርካሪዎች በ10 ዓመት እቅድ ውስጥ ኢትዮጵያ ውስጥ ኤሌክትሪክ የሚጠቀሙ ሙሉ በሙሉ ይኖራሉ ብለን ነው የምናስበው ማለት ነው። ከዚህ አንጻር ግንዛቤዎችን መፍጠርና መሰረተ ልማቶችን በመስፋፋት ረገድ ጥረቶች አሉ። አደረጃጀት ላይ ደግሞ ግንዛቤዎችን የመፍጠር፣ internally ም ይሄን ቴክኖሎጂ fully advanced ቴክኖሎጂ ነው ይሄ ዘርፍ የሚጠቀመው፣ EV electric vehicles። ከዚህ አንጻር ዘርፉን ያወቀ ትውልድ professionals ለመፍጠርም እየታሰበ ነው ያለው።
ከእቅዱ ጀምሮ ተግባራዊ የሚሆንበትን መንገድ ጨምሮ የኢትዮጵያን ነባራዊ ሁኔታ ታሳቢ ያደረገ ነው።
አንደኛ በ fast track መተግበሩ ተገቢ ነው ብዬ ነው የማምነው። ቅድም እንዳነሳሁት ሀገሪቱ በብዙ ነገር እየተፈተነች ነው ያለችው። ትልቁ ፈተናዋ የውጭ ምንዛሬ ነው። ከውጭ የምናስገባው ብዙ ነው፣ ወደ ውጭ የምንልከው ትንሽ ነው። አሁን እንኳን በግብርና በተለያዩ ዘርፎች aggressively የተሰራ ቢሆንም የ trade balance ኡን ብንመለከት export to import ስናየው በብዙ እጥፍ import ይበልጣል። ይሄ ጤናማ ኢኮኖሚ አይባልም። አንዱ ይሄንን curve እንድናደርግ የሚያስችለን ይሄን ዘርፍ maximum effort አውጥተን ተግባራዊ ማድረግ ነው። እንዳልኩት ነዳጅን replace አደረግን ማለት ብዙ አማራጭ ለሌላ የሀገር ውስጥ ኢንዱስትሪዎች እንዲነቃቁ፣ ግብርናውን በአግባቡ utilize የሚፈለገው ደረጃ ላይ እንዲመጣ፣ ሌሎች የኃይል አማራጮችን 4 ቢሊዮን ዶላር በኃይል አማራጭ እንኳን ብናፈስ በአመት አስበው። ከዚህ አንጻር ትልቅ ማነቆን የሚፈታ ተግባር ነው። እንዳልከው ቴክኖሎጂ አዲስ አይደለም። ይሄ ቴክኖሎጂ ዓለም በ1920 ጀምሮ እየሄደበት ያለ ነው። ነገር ግን ሀገራት በዚህ ሂደት ውስጥ fail ያደረጉ ሀገራት አሉ። Advanced ሆኖ አሁን ላይ በ EV በ electric vehicles ምሳሌ የሚደረጉ ሀገራት አሉ። ለምሳሌ ህንድ መውሰድ እንችላለን። ህንድ ቀድማ ጀምራ ቀድማ የወጣች ሀገር ናት። ህንድ ምንድን ነው fail ያደረገችው የሚለው ዓለም አጥንቶ ያለፈበት ነው። አውሮፓ ሀገራት ቀድሞ ነው የጀመሩት። ነገር ግን ዛሬ ላይ ቻይና ከኋላ መጥታ within 3 years የዓለም የኤሌክትሪክ መኪናዎች ሽያጭ 30 40% የወሰደችበት ሁኔታ አለ። ይሄ የሚያሳየው ከኋላ መጥተህ በጥሩ ሂደት ከመራህ፣ በጥሩ አቅም ከመራህ፣ በጥሩ ትኩረት ከመራህ ከቀድሞ ጀማሪዎችና fail ካደረጉትም ተሽለህ ዘርፉን ውጤታማ የማታደርግበት ምንም ምክንያት የለም። You have late comer advantage ማለት። ከዚህ አንጻር እኛም ዘንድሮ አሁን በዚህ ሳምንት፣ ባለፉት ሳምንታት፣ በዚህ ሁለተኛው ሩብ ዓመት ግምገማ ላይ ከካቢኔ ውሳኔ በኋላ እየታየ ያለው የመንግስት ትኩረት እያደገ ነው የመጣው። ነገር ግን ይሄ የተጀመረው አሁን አይደለም። ቅድም ለመግለጽ እንደሞከርኩት 2 ዓመት አልፎናል የ10 ዓመት እቅዱን። በ10 ዓመት እቅድ በ2014 ነው የጀመርነው ይህን እቅድ፣ 2015ን ጨርሰናል። አሁን 2016 ሰባተኛ ወር ላይ ነው የምንገኘው። Almost 2 years and half አልፈናል ማለት ነው በእቅድ ሂደት ውስጥ። ይሄ ትንሽ የሚባል ጊዜ አይደለም በትግበራው።
እየወጡ ያሉ መመሪያዎችና ተግባራዊ በሚሆንበት መንገድ ዙሪያም የሚቀርቡ በርካታ ቅሬታዎች እንዲሁም እየወጡ ያሉት መመሪያዎችና ተግባራዊ በሚሆንበት መንገድ ዙሪያም የሚቀርቡ በርካታ ቅሬታዎች እንዲሁም የተራራቁ አረዳዶች ይታያሉ እና በዚህም ላይ የሚኒስቴር መስሪያ ቤቱ ምላሽ ምንድን ነው ስንል ጠይቀናል።
ይሄ useless ነው። ኢትዮጵያ ለዚህ የሚሆን አቅም አልፈጠረችም፣ እውቀቱ የለም። ይህም መተግበራችን አሁን ምን አስፈለገ? መኪናው useless ነው። ከተወሰነ ዓመት በኋላ value ያንሳል፣ ኤሌክትሪክ ማነው charging መሰረተ ልማት አልተስፋፋም የሚሉ አፍራሽ ተልእኮች አሉ። ይሄ የመጣው ከኛም ብቻ አይደለም። ለምሳሌ ወደ ትግበራው በገባንበት በሁለተኛው ዓመት ላይ ትልቁ የኤሌክትሪክ መኪና አምራች የሚባለው ቮልክስቫገን ነው። ቮልክስቫገን ለቻይና right ሰጥቶታል። ኤሌክትሪክ መኪናዎች በሱ brand እንዲያመርት፣ እንዲሸጥ። ለእኛ በብዛት መሸጥ ሲጀምር ለእኛ በኤምባሲው ደብዳቤ የጻፉበት ሁኔታዎች አሉ። ይሄ መኪና third party እንዲያስተላልፍ እኛ አልፈቀድንለትም፣ ለሚፈጠረው ችግር ኃላፊነት አንወስድም የሚል ማለት ነው። እሱ የራሳቸው የ trade agreement እና የሽያጭ ድርሻን በዓለም ላይ የማስፋፋትና ለመስፋፋት ትኩረታቸው ነው። ለእኛ ግን ያንን ወስደን የተወሰነ ጊዜ አግደን አጠናነው ዘርፉ፣ እውነት የተባለው ችግር አለ ወይ የሚለውን አጠናን። ዓለም አቀፍ ተቋማትንም experience ወስደን የራሳችንንም ground ላይ ያለውን ለማጥናት ሞከርን። የገቡት ተሽከርካሪዎች ምን side effect አስከተሉ የሚለውን አጠናን። ስናየው የተጫረብን ስጋት የለም። እነሱ የ East West politics ነው። ቮልክስቫገንን ነው ID 6 እና ID 4 ነበር ያገድነው። ከዛው ከ company ስለሆነ ከጀርመን ኤምባሲም ስለመጣ ደብዳቤ። ከዛ በኋላ ground ላይ ያለውን ከዩኒቨርሲቲዎቻችን ጋር ሆነን አጠናን። የተባለው side effect የተባለው ስጋት እንደሌለ ያየን። ከዛ በኋላ አነሳን ያንን ማለት ነው። ስለዚህ አሁን ID 4 ID 6 እየገባ ነው፣ መግባት ይችላል። ኤሌክትሪክ መኪናዎች የትኛውም ኤሌክትሪክ መኪና አይከለከልም፣ ይገባል ማለት ነው።
በሌሎች የዓለም አገራት ይህንን የኤሌክትሪክ ተሽከርካሪዎች የማስፋፋት ስራ ተግባራዊ ለማድረግ የተሄደባቸው መንገዶች አሉ። በእነዚህም የተለያዩ አይነት ውጤቶች ተስተውለዋል። ኢትዮጵያ ውስጥ ተግባራዊ ለማድረግ ከመወሰኑ በፊት ከእነዚህ ዓለም አቀፍ ተሞክሮዎች ልምድ ለመውሰድ ተሞክሯል ብለን ጠይቀናቸዋል።
እኛ ደግሞ የመውጫ መንገዳችን ነው፣ ከድህነትም ከእንትንም የመውጫ መንገዳችን ነው EV ን ተግባራዊ ማድረግ። ስሪታችንም ለዛ ስለሚጋብዝ በውጭ ላይ ተንጠልጥለን ስለማንችል aggressively ልንሰራበት ይገባል የሚለው ነገር ተወሰደ ማለት ነው። ነዳጅ ካስገባን በኋላ አገር ውስጥ ከገባን በኋላ ያለው black market ያለው ብክነት ከሚባለው በላይ ነው። ስለዚህ የነዳጅ hassle በዚህ ውስጥ አዙሪት ውስጥ ሀብታችንንም ኢኮኖሚያችንንም ጥገኛ ከምናደርግ sustainable በሆነ ዓለም እየሄደበት ያለው አረንጓዴ ትራንስፖርትን ተግባራዊ እናድርግ። ለዜጎቻችንም ይገባቸዋል፣ ከጤና አንጻር፣ ከማህበራዊ አንጻር፣ ከኢኮኖሚ አንጻር የሚለው መንግስት መውሰዱና aggressively መሄዱ ተገቢ ነው የሚል ግምገማ ነው ያለኝ። ዘርፉ ከቀን ወደ ቀን በጣም advance እየሆነ ነው ያለው። ቴክኖሎጂ እያደገ ነው ያለው። አሜሪካ እንኳን በ2030 እንግዲህ አሜሪካ ከፍተኛ ነዳጅ ተጠቃሚ፣ ከፍተኛ ኢኮኖሚ የዓለም ተምሳሌት የምትሆን ሀገር ነች አይደል? ባለፈው ሳምንት ሰምታችሁ እንደሆነ ፕሬዚዳንቷ በ2030 50% የአሜሪካ መኪኖች ኤሌክትሪክ መኪና እንደሆኑ አዟል። ስለዚህ ሀገራት advanced very advanced economies የሚባሉት ሀገራት በዚህ መልኩ እየተቸገሩ በነዳጅ politics ውስጥ፣ እኛ ደግሞ ድሃ ሆነን ገና እድገት ላይ እያለን ጥገኝነታችንን ይዘን መቀጠል የለብንም። ለዚህ ምቹ የሆነ ዓለም ቴክኖሎጂ ፈጥሯል። ያን ቴክኖሎጂ ተጠቅመን internal እውቀታችንንና የ communication የአሰራር synergy ፈጥረን በአጭር ጊዜ ውስጥ ተምሳሌት የማንሆንበት ምክንያት የለም። ያለንበት ቀጠናም እኛ ከነቀንና በአግባቡ ከሰራንበት በዚህ ዘርፍ ለሌሎች የምንሸጥበት ሁኔታ ይፈጠራል ከራሳችን አልፈን የሚለው ነገር መውሰዱና positive ላይ maximize አድርገን መስራቱ ተገቢ ይመስለኛል።
በአዲሱ መመሪያ መሰረት በነዳጅ የሚሰሩ ተሽከርካሪዎች ወደ አገር ውስጥ እንዳይገቡ እና ከገበያውም ማጥፋትን ዓላማው ያደረገ ነው። በሌላኛው ጎን ደግሞ በአገራችን በስራ ላይ የሚገኙ ትላልቅ የተሽከርካሪ መገጣጠሚያዎች ባሉበትና በተጨማሪም አዳዲስ የተሽከርካሪ አምራቾች መዋለ ነዋያቸውን ፈሰስ እንዲያደርጉ ሰፊ ግብዣ እየቀረበ ባለበት በዚህ ወቅት በኢንቨስትመንት ዘርፉ ላይ አሉታዊ ተጽዕኖ አይፈጥርም ወይ በሚለውም ዙሪያ ማብራሪያ ሰጥተውናል።
የቻይና ኤሌክትሪክ መኪናዎች ሽያጭ ዓለምን እየመራ ነው ያለው። መኪና መሸጥ ብለን ካልን ማለት ነው አንዱ business modality ነው። Import export ላይ ወይም ደግሞ import አድርገህ ሀገር ውስጥ business run የሚያደርጉ ብዙ ተቋማት አሉ። በመኪና ላይ depend ያደረጉ፣ በተለይ conventional የምንለው ነዳጅ እና ነዳጅ ውጤቶችን የሚጠቀሙ ተሽከርካሪዎችን መሰረት ያደረጉ መገጣጠሚያዎች አሉ፣ አስመጪዎች አሉ፣ ገራጆች አሉ። እነዚህ ዕጣ ፈንታቸው ምን ይሆናል ያልከው ነገር National Council ኡ በቅርቡ አንድ ስታንዳርድ አጽድቋል። ያ ስታንዳርድ ምንድነው? ነዳጅ የሚጠቀሙ፣ ቤንዚን የሚጠቀሙ፣ ናፍታ የሚጠቀሙ፣ ቤንዚን የሚጠቀሙ ተሽከርካሪዎች ወደ EV መቀየር ይችላሉ። Engine ኣቸው ላይ የተወሰነ part renovate በማድረግ ስታንዳርድ ላይ briefly ተቀምጧል። እሱም በማድረግ እስከዛሬ በቤንዚን እና በናፍታ የሚሰሩ ተሽከርካሪዎቻቸውን ወደ ኤሌክትሪክ ተሽከርካሪ መቀየር ይችላሉ። አንዱም እነዛ ተሽከርካሪዎች እንዳልኩት ከእድሜያቸው አንጻር፣ ከሚጠቀሙ ነዳጅ quality አንጻር፣ ከጥገና ጉድለት አንጻር ለማህበረሰብ እና አካባቢ ብክለት ከፍተኛ አበርክቶ አላቸው። ትልቅ ጉዳት ያስከትላል። እነሱን ደግሞ መውጫ መንገድን ደግሞ ማበጀት አለብህ። Exit strategy ለ owners ብድር ማመቻቸት፣ በማህበር ማደራጀት፣ በብድር ተሽከርካሪዎችን እንዲያገኙ ማድረግ ብዙ hassle አለ። ይሄንን ግን smoothly ወደ ኤሌክትሪክ በመቀየር ለዛ ፍላጎት ያላቸውም ዓለም አቀፍ company ዎች ሀገራት ስላሉ እድሉን maximum ተጠቅመን ወደዛ የመቀየር እድሉ አለ ማለት ነው። ስለዚህ maximumly ማዘጋጀት ያለብን ኤሌክትሪክ መኪናዎች ላይ የሚለውን እንውሰድ። ከዛ በኋላ እስከዛሬ የነበሩት ምን እናድርግ የሚለውን መቀየር የሚችሉትን ወደዛ shift የማድረግ የሚያስችል ቴክኖሎጂም አሰራርም አለ። በእኛ በኩልም ስታንዳርድ ወጥቶ መመሪያ የሚዘጋጅለት ይሆናል። እነሱም ስራቸውን ይቀጥላሉ ማለት ነው። በ maintenance ይቀጥላሉ። ገራጆች ገራጅ ስራ ይቀጥላሉ። Body እኮ እንደ normal መኪና ነው የሚሰራው። የነዚህም ይቀጥላሉ ማለት ነው።
የኤሌክትሪክ ተሽከርካሪዎችን የሚጠቀሙትን ቻርጅ የክፍያ ታሪፍ ጉዳይ ከወዲሁ ሊታሰብበት የሚገባ ጉዳይ ነውና በዚህ ላይስ ምን ታስቧል ስንል ጠይቀናቸዋል።
አዎ፣ ኤሌክትሪክ ኃይል ጋር መጀመሪያውኑ እቅዱን ስንቀርጽ ለመስራት የሞከርነው የታሪፍ አሰራርን መሰረት ለማስያዝ የጋራ manual establish አደረግን። ከዛ በኋላ ከ energy ጋር የሚያያዝ ነገር ስለሆነ directive መውጣት አለበት ተባለ። ከኢትዮጵያ ነዳጅ አቅራቢ፣ ከውሃ ሀብት እና ኤነርጂ ሚኒስቴር፣ አጠቃላይ እኛም ያለንበት የ directives preparation ተጀመረ። Already በ draft ደረጃ ያለቀ directives አለ። አሁን permission እንዴት ይሰጣል ለአልሚዎች፣ ለቻርጀር ማለት ነው። ታሪፍ እንዴት decide ይደረጋል የሚሉትን እንደዚህ stakeholders role ያለበት directives ነው እሱ መጽደቅ ያለበት ነው። አሁን ላይ already በተለያየ የ stakeholders meeting፣ expert ደግሞ ግምገማ ውስጥ አልፎ shelf ላይ ያለበት ሁኔታ ላይ directives ኡ ወደ ፍትህ ሚኒስቴር ሄዶ ቶሎ ይጸድቃል ብዬ አስባለሁ። ትንሽ የመንግስት aggressive ፊት ለፊት በዚህ ጉዳይ ላይ መምጣቱ የ stakeholders engagement ን እያፋጠነ ያለበት ሁኔታ አለ። በቅርቡም የ steering ኮሚቴ ተቋቁሞ ወደ ስራ ይገባል። ይሄ ministerial ን periodic meeting የሚያደርጉበትና አሰራሩን ከቻርጀር ተደራሽነት፣ ከታሪፍ implementation፣ ከሀይል አቅርቦት። አሁን fast charger እንጠቀም ካል ለምሳሌ 45 ደቂቃ full የሚያደርግ ቻርጀር አለ። Already introduced ነው፣ ዓለም ላይ እየተካሄደበት ነው። አሁንም የኛ አንዳንድ company ዎች ለማቅረብ ጥረት እያደረጉ ነው ያለው። እሱን ስናስገባ normal distribution lane ለዛ ሊሰራ አይችልም። ለራሱ የተለየ distribution lane ነው የሚያስፈልገው። እሱ ኢንቨስትመንት ይፈልጋል፣ harmony ይፈልጋል፣ synergy ይፈልጋል። ከዚህ አንጻር steering ኮሚቴ ተቋቁሞ ወደ ስራ እንዲገባ ወደ አቅጣጫ የተቀመጠበት ሁኔታ አለ። Hopefully next 2 weeks እንደዛ establish ይደረጋሉ። ነገር ግን በዛ ሂደት ውስጥ እስካሁን ወደ መጽደቅ ሂደት ያልገቡ directives ኦች ወደ ስራ ገብተው መሬት ላይ ያለውን ሁኔታ የሚቀየርበት ሁኔታ ይፈጠራል ብዬ አስባለሁ። አንዱ አሁን ታሪፍ አይደለም፣ ታሪፍ already የሚታወቅ አለ። መጽደቅና ያለመጽደቅ የጋራ መድረኩ ላይ ነው የሚቀረው። የሚመለከተው አካል መጽደቅ ስላለበት እሱ ነው እየተጠበቀ ያለው። እስከዛም መኪናዎቹ optional ናቸው። Optional means normal charger ማድረግ የሚችልበት access ካለ እነዚህ መኪናዎች እንዳይነዱ አይከለክላቸው። Full charge የሚያደርግበት period ይጨምራል፣ ሰዓት ይጨምራል። እሱ obvious ነው። Plus ደግሞ የ charger access ኣቸው ለምሳሌ ያንተ ቤት ground ላይ ካልሆነ፣ መሬት ላይ ካልሆነ ስምንተኛ ፎቅ ላይ የጋራ መኖሪያ ቤቶች ላይ የሚኖሩ ዜጎቻችን ይቸግራሉ። መኪኖች ቻርጀር ነው የሚመጡት። Normal charger ማድረግ ይችላሉ ቤት ውስጥ። ነገር ግን ከፍጥነትና ከስራው ሁኔታ አንጻር ይሄ አዋጭ አይደለም፣ reliable አይደለም። ስለዚህ public charger ኦች መኖር አለባቸው። ከዛም ባለፈ fast chargers ተግባራዊ ማድረግ አለብን። ከስራው እንቅስቃሴ አንጻር በፍጥነት ቻርጅ አድርገህ በፍጥነት ማደያ ላይ እንደምትሞላ ማለት አድርገህ መሄድ መቻል አለብህ። እዛ ደረጃ ላይ ደርሷል ዓለም። ለዛ ለማስቻል መሰረተ ልማቱ avail መደረግ አለበት፣ መቅረብ አለበት። Smoothly እነዚህ ስራዎችን ለማስኬድ እስካሁን ያልተቀናጁ የተወሰኑ ጉዳዮች አሉ። እነሱን ወደ መስመር ለማስገባት የቴክኒክ steering ኮሚቴ መቋቋሙ በ ministerial level ትልቅ relief ይሰጠዋል ብዬ አስባለሁ።
ይህንን አይነት ሰፊ ስራ የበርካታ ባለድርሻ አካላትን ርብርብ የሚጠይቅ እንደመሆኑ መጠን በተለይም ከመሰረተ ልማት አኳያ አስቀድሞ ምን ተሰርቷል ስንል ጠይቀናቸዋል።
ይህ ስራ ሀገራዊ ስራ ነው። ሀገራዊ አጀንዳ ስትራቴጂ ነው። ባንኮችም on board መምጣት አለባቸው። ባንክ አይደለም፣ መጀመሪያ ስንጀምር ኢንሹራንስ ተቋማትም ጋር እነዚህ ችግሮች ነበሩ። እነዚህ መኪናዎች ባለቤቶችን ኢንሹራንስ ያለማስገባት አይነት በስጋት የመመልከት ሁኔታዎች ነበሩ። አሁን በእርግጥ ground ላይ የተሻሉ ነገሮች አሉ። በሚፈለገውም ልክ መሄድ አለባቸው። ይሄ የማይመለስ ስትራቴጂ ነው። ወደኋላ clash የሚያደርግ አይደለም። ይሄ bold የመንግስት አቋም ነው። የሁኔታችንም የሚጋብዘው ይሄ ስለሆነ ከዚህ በኋላ ወደኋላ ይመለሳል ብሎ ስለማይታሰብ aggressively መስራት ያለባቸው ባንክም ሆነ ኢንሹራንስ ተቋማት እዚህ ላይ ነው። ምናልባት ማደያዎችን ያነሳው ያ directive ማደያዎችን ሁኔታ onboard ያመጣል። እያንዳንዱ ማደያ minimum charger ይኖረዋል የሚለው ነገር እግረ መንገድን እንዲወሰድ ነው። ከክልሎች ጋር even ጥናትም አብረን አጥንተናል። በቀጣይ 10 ዓመት ውስጥ ምን ያክል ቻርጀር ያስፈልገናል፣ ምን ያክል ኤሌክትሪክ መኪኖች ይገባሉ፣ ለዛ ክልሎች ምን ማድረግ አለባቸው የሚለውን በ consultant የተደገፈ ጥናት አብረን ሰርተናል። ጥናቱንም present አድርገናል። ስትራቴጂውንም የእኛን ስትራቴጂ present አድርገንላቸዋል። የ10 ዓመት እቅዱንም present አድርገናል። ከዛ አልፎ አሁን ከከንቲባዎች ጋር platform ኦች አሉ የምንገናኝበት። እነሱ ቻርጀር ሲያቀርቡ፣ ቻርጀር ቦታ ከተሞቻቸው ላይ ቦታ free ሲያቀርቡ እዛ ላይ ወጣቶች ያደራጃሉ። ባለሀብት ደግሞ ቻርጀር ይተክላል። ቻርጀር የሚተክለው መኪናዎቹ እንዲሸጡለት ነው። አስመጪው እንደዛ ነው። ነገር ግን እዛ ከተማ ላይ ስራ እድል እንፈጥራለን። ስለዚህ win win approach እንፈጥራለን ማለት ነው። ከተማው ተጠቃሚ ነው፣ ለማህበረሰቡ ስራ እድል እንፈጥራለን፣ ከብክለትም እናድናለን። በሂደት ቻርጀር ወዳለበት ኤሌክትሪክ ተሽከርካሪዎች ይሸጣሉ፣ ምንም ዳውት የለውም። ቻርጀር ወደሌለበት አይሄዱም። ምክንያቱም ቻርጀር ነው ዋናው መሰረተ ልማቱ ማለት ነው። ስለዚህ ከዚህ አንጻር platform ኦች ፈጥረናል። Platform ኦች አሉን ከክልሎች፣ ከከተማ መስተዳድሮች። እሱም ግን በ high level አሁን establish በሚደረገው አደረጃጀቶች የበለጠ energy እያገኙ enforcement ኡ እያደገ ይሄዳል የሚል ነገር አለኝ። አዲስ አበባ ላይ ለምሳሌ 1700 1176 ቻርጀር በ10 ዓመት ውስጥ ያስፈልጋል። አዲስ አበባ ላይ አሁን almost ወደ 30 ወደ 35 አካባቢ ነው። እነዚህን ቻርጀሮች በአመት ወደ 60፣ በዚህ አመት ወደ 60 መድረስ ነው አንዱ እቅድ። እንደዚህ እየሰራን ከሄድን secondary city ዎች ላይ ደግሞ 1050 ቻርጀር ያስፈልገናል። ሁለተኛ ከተሞች ላይ በአጠቃላይ ወደ 2200፣ ወደ 2276 አካባቢ ቻርጀር በ10 ዓመት ውስጥ ያስፈልገናል ማለት ነው። እዚህ ውስጥ የምናመጣው benefit አለ። ለአካባቢው ጤናማ ትራንስፖርት እንስባለን፣ ስራ እድል እንፈጥራለን፣ የአካባቢውን የብክለትን ጉዳት እናስወግዳለን ማለት ነው። እና ከዚህ አንጻር ግንዛቤው በዛ ልክ ነው መስፋት ያለበት የሚለውን ነው ማንሳት የምፈልገው። ነገር ግን ውይይቶቹ platform ኦቹ እየተካሄዱበት ነው ያለው። Already ground ላይ የተሰሩባቸው ናቸው። ገብተዋል። Decision ነው matter የሚያደርገው። ለ decision ደግሞ next week steering ኮሚቴ ተቋቁሞ go ahead ካለ it will be matter of week፣ ገብቶሃል። 15 ቀን የአንድ ወር ጊዜ ነው የሚሆነው እንጂ ብዙ አይወሰድበትም። አሁንም ደግሞ ሁሉንም means ስለዘጋን ወደ ኤሌክትሪክ ስላል የመንግስት ትኩረትም ከፍተኛ ስለሆነ ከጊዜ ወደ ጊዜ እየገመገሙ implementation ኑን የሚያፈጥኑበት ሁኔታዎች ይኖራሉ። አዲስ አበባ ላይም aggressively እየሄድንበት ነው ያለው። ለምሳሌ የአዲስ አበባ መስተዳድር ለግንባታ ፍቃድ ህንፃ ግንባታ ሲወስዱ አንዱ የነበረው basement park ማድረግ ነው፣ parking ማድረግ ነው። አሁን አንዱ criteria የሆነው ሆኖ የወጣው በደንቡ መሰረት የኤሌክትሪክ ቻርጀር እንዲተክሉ ነው። ገብቶሃል። ሌላኛው የአዲስ አበባ መስተዳድር ባለው facility ሁሉ ቻርጀሮች እንዲተከሉ circular አስተላልፈዋል። አቅራቢ ተቋማትንም onboard አምጥተን ወደ 30 ቻርጀሮች already ተተክሏል በአዲስ አበባ መስተዳድር በፈቀዳቸው ቦታዎች። ቀጣይም በሚሰጣቸው ቦታዎች ለመትከል ዝግጁ የሆኑ የገቡ ቻርጀሮች አሉ already ማለት ነው። ስለዚህ የሚባለው ችግር already ስራ የተሰራ ስለሆነ በዛ ልክ uncontrol ይሆናል፣ የማንቆጣጠረው ወይም ችግር ይፈጠራል ብዬ አላስብም።
በቅርቡ የትራንስፖርትና ሎጂስቲክስ ሚኒስትሩ አቶ አለሙ ስሜ በአንድ ቃለ መጠይቅ ላይ ሞተር አልባ የትራንስፖርት አማራጭን ከማስፋት አኳያ ከጀመርናቸው ስራዎች አንዱ ዜጎች በእግር እንዲጓዙ ማድረግ ነው። በዚህም አካባቢያችንን ከብክለት መጠበቅ ይቻላል፣ የዜጎች ጤንነትም ይጠበቃል። ሌላኛው አማራጭ ዜጎች በእንስሳት የሚጓዙ ጋሪዎችን እንዲጠቀሙ ማበረታታት ነው። የፈረስና አህያ ጋሪዎችን በማዘመን ለትራንስፖርት አገልግሎት እንዲሰጡ ይደረጋል ብለዋል።
ይህንን ተከትሎም ምላሻቸው መነጋገሪያ ሆኖ መሰንበቱ የሚታወቅ ሲሆን፣ አቶ በርኦ ይህንን ሀሳብ ምን ማለት እንደሆነ ሰፋ አድርገው እንዲያብራሩልን ጠይቀናል።
ኢትዮጵያ የዓለም አቀፍ ሂደት ውስጥ ተወዳዳሪ ሆና ብቁ ሆና በሁሉም ዘርፍ መምጣት ትፈልጋለች። አፍሪካ ላይም ቀጠናዊ ትስስርን እውን ማድረግ ትፈልጋለች። ዓለም አቀፍ ስታንዳርዶችን በሁሉም ዘርፍ ማሳካት ትፈልጋለች። አንደኛው የዜጎችን የደህንነት ጉዳይ ነው። ትራንስፖርት አደጋ የበዛበት ነው። የዜጎች የትራፊክ አደጋ ከሚነሳው በላይ ዜጎችን እየቀጠፈ፣ ንብረት እያወደመ፣ ኢኮኖሚን እያወደመ ነው ያለ። በዓለም ላይ introduce የተደረጉ ውጤት የተገኙባቸው mode of transport አሉ፣ ስትራቴጂዎች አሉ። አንዱ NMT strategy ነው። NMT ማለት ሞተር አልባ ትራንስፖርት ስትራቴጂ ነው። ሞተር አልባ ትራንስፖርት ስትራቴጂ ውስጥ ምን አለ ብለን ካነሳን የእግረኞች አለ። እግረኞች እንደ mode of transport ነው የምንመለከተው። የማህበረሰባችን አብዛኛውን ክፍል በመኪና ነው የሚሄደው፣ በእግር ነው የሚሄደው። ኑሮውን እየመራ ያለው በእግር እየተጓዘ ነው። የእግር ጉዞ ግን አስፈላጊው ትኩረት አግኝቶ በመሰረተ ልማት ተደግፏል ወይ? ለምሳሌ ከተሞች አካባቢ የእግረኛ መንገዶች በስፋት በስታንዳርድ በሚገባው መሰረተ ልማት ተገንብተዋል ወይ የምንለው ጥያቄ ምልክት ውስጥ የሚገባ ነው። እሱም መምጣት አለብን። ሁሉም ሰው ከቤት ወጥቶ ገበያ ሄዶ፣ ስራ ቦታ ሄዶ፣ ጉዳዩን የሚያስፈጽምበት ቦታ ደርሶ ሲመለስ የግድ መኪና መጠቀም እንዲገደድ ማድረግ የለብንም። ለዛ means ኦች አስቻይ ሁኔታዎች መፍጠር አለብን። እግር ጉዞ በዚህ ሰልፍ ጤና ነው። ገብቶሃል? የሆነ ቦታ walk አድርገህ የምትፈልገውን እቃ ከገበያ ገዝተህ ወደ ቤት መመለስ መለመድ ያለበት ተግባር ነው። ይሄ ዓለም የሄደበት በ aggressively እየሰራበት ያለ ሰፊ ስታንዳርድ የሆኑ walkway ዎችን invest እያደረገ እየገነባ፣ በከተሞች አካባቢ የ walkway የእግረኛ ጎዳናዎችን እያሰፋ፣ አስፈላጊ መሰረተ ልማቶች፣ ጥላ፣ ማረፊያ፣ street ንግዶች ስታንዳርዱን ጠብቆ እንዲቀርቡ በማድረግ፣ ከአደጋም ከመኪና ጋር መኪና እየተጋፈጠ መንገድ የሚሄድ ዜጋ ስንት አለ በትላልቅ ከተሞች ውስጥ። አደጋን ማስፋፋት ነው፣ የዜጎችን መብትን መንፈግ ነው። ከዚህ አንጻር ለእግረኛ ቦታ ሰጥተህ፣ መብት ሰጥተህ፣ ስታንዳርዱን ጠብቀህለት የሚሄድበት መንገድ ስራለት ነው አንደኛው የ NMT strategy አንዱ pillar ያ ነው። ሌላኛው ሳይክል ነው። ሳይክል በኢትዮጵያ ውስጥ በጣም ልምድ ያላቸው እንደነ ሐዋሳ፣ ደብረ ብርሃን ነው፣ ባህር ዳር ያሉ ከተሞች እናውቃቸዋለን። ሳይክልን መጠቀም ማለት ጤናማ ትውልድን መፍጠር ማለት ነው። ጤናን መጠበቅ ማለት ነው የዜጎቻችን። Plus ደግሞ የሚጠቀሙት ነዳጅ የለም፣ የሚያወጡት ብክለት የለም። ከአደጋም ከመኪና አንጻር ስንመለከተው ሳይክል ላይ ያለው አደጋ በጣም ያነሰ ነው ማለት ነው። ስለዚህ ሳይክል የተለያዩ መንገዶች ከመኪና ጋር ተገፍቶ እንደ እግረኛ ስናነሳ እንደነበሩ ሳይሆን ለእነሱ የተለየ መንገድ በመስራት፣ የሳይክል አቅርቦትን መሰረት በማድረግ፣ ወጣቶችን በሳይክል በመደራጀት እንዲሁም ስፖርታዊ ውድድርን፣ ጤናማ ትውልድን፣ እንዲሁም ደግሞ በመኪና ከመሄድ በሳይክል እየሄደ ጉዳዩን እንዲያስፈጽም የማድረጉን ሂደት ማሳለጥ ነው አንዱ ሁለተኛው ስትራቴጂ ማለት የስትራቴጂ ሁለተኛው pillar ይሄ ነው። ሶስተኛው የጋማ እንስሳትን አጠቃቀም ነው። የጋማ እንስሳት የምንላቸው ብዙ ናቸው። አሁን በገጠሩ የኢትዮጵያ ክፍል ስንመለከት በጋማ እንስሳት ተጠቅሞ የዕለት ተዕለት ስራዎችን የሚያሳልጥ ህዝብ ብዙ ነው፣ ብዙ ነው። ነገር ግን ለነዛ ምን ማድረግ አለብን? ከስትራቴጂው አንጻር እንስሳው እንዳይጎዳ መብት አለው እንስሳው እንዳይጎዳ፣ ተጠቃሚ ማህበረሰብ ደግሞ ያንን ጠቀሜታውን ሊያሰፋለት በሚችል መልኩ ስታንዳርድ በሆነ ሁኔታ እንዴት እናሳልጥ? ለምሳሌ ጋሪ የሚጎትቱ እንስሳቶች ከሆነ ጋሪው የሚጎተተው ጋሪ እንስሳት ጤና ላይ፣ ሰውነት ላይ የሚያደርሰው፣ ሸክሙን ተሸክሞ የሚያደርሰው ጉዳት የሚቀነስበት፣ ምንም አይነት ጉዳት ስሜት እንዳይሰማው፣ ሳይሰማው ጉዳት ሳይደርስበት ጭነቱ ላይ፣ ጋሪው ላይ እና ጭነቱ ለእንስሳቱ ተጨማሪ ጉዳት በማያስከትል መልኩ ዓለም አቀፍ standard meet ማድረግ ይቻላል። ዘመናዊ ጋሪዎችን በመቅረብ ይህን ተግባራዊ ማድረግ ይቻላል ማለት ነው። ለነዛ ደግሞ በከተሞችና ክልል ከተሞች አካባቢ ላይ የተለያየ route በመፍጠር ከመኪና ጋር መንገድ ላይ highway ዎቹ ላይ የተጋፈጡ መሄድ አይደለም። ለእነሱም dedicated የሆነ የተለያዩ መስመሮችን፣ የተለያዩ መቆሚያዎችን፣ እዛ አካባቢ ደግሞ ለእነሱ የሚደረገው treatment ከውሃ አቅርቦት፣ ከምግብ፣ ከ fodder ከመኖ አቅርቦት አንጻር፣ ከጤና ክትትል አንጻር ያለውን ለእንስሳቱም ተገቢውን ጥበቃ በመስጠትና እንክብካቤ በመስጠት ለተጠቃሚ ማህበረሰብም ለኑሮ means እንዲሆን፣ አስተማማኝ means እንዲሆን ከማድረግ አኳያ ዓለም አቀፍ ስታንዳርድንም ተግባራዊ በማድረግ ፈጠራ በተሞላበት መልኩ እነዚህን ስትራቴጂዎች መተግበር። Already የኛ ባንሰራባቸውም ማህበረሰቡ እየሰራባቸው ነው። እነዚህ በአህያ ጋሪ የማይጠቀም ማህበረሰብ አለ ገጠር ላይ፣ ሄደህ ፈረስ ጋሪ ላይ ጭነት ጭኖ የማይሄድ አለ። ይሄን ግን በተለምዶ አሁን በተሰራበት ሁኔታ ውስጥ ጉዳት አለው። ሁለቱንም እንስሳም ላይ ጉዳት ያስከትላል፣ ለማህበረሰቡም አደጋ ያጋልጣል። Highway የመኪና መንገድን ስለሚጠቀሙ ስታንዳርድ ደግሞ ስለሌላቸው ጋሪዎቹ ለእንስሳ በተለይ ጉዳት ምንጭ ናቸው ብለን ስለምናስብ እነዚህን ስታንዳርድ አዘጋጅተን ስትራቴጂ በዓለም አቀፍ ተቋማት engagement በ WRI እና UN Habitat፣ ITDP የመሳሰሉ ዓለም አቀፍ ተቋማት ዓለም አቀፍ ልምድም ይዘው መጥቶ ጥናት ተደርጎ የጸደቀ ብሔራዊ ስትራቴጂ ነው ያለን፣ የ non motorized strategy። ይሄ ግዙፍ ስትራቴጂ ነው እየተገበርን ያለነውም። ክቡር ሚኒስትሩም ያነሳው የዛ ስትራቴጂ ሁለቱ pillars ነው እና መነሳቱም ተገቢ ነው። ነገር ግን ወደ ተፈለገ አቅጣጫ ለምን እንደሚወሰድ አላውቅም። ነባራዊ ነገር ነው፣ ይሄ ያለ ነገር ነው፣ እየተሰራበት ያለ ነው። እኛ እናሻሽል፣ ጠቀሜታውን እናጉላ፣ ጉዳቱን እንቀንስ ነው ያልነው። እሱ ደግሞ ግልጽ እና national strategy ተቀይሶለት እየተመራ ነው። Even በመዋቅርም department ዘርግተን እየተሰራበት ያለ ነው።
እንስሳትን ለትራንስፖርት አገልግሎት ማዋል በተለይም ከተሞችን ለማዘመን እየተሰሩ ያሉ ስራዎችና ከገጽታ ግንባታ አኳያም ወደ ኋላ የሚጎትት አይሆንም ወይ ስንል ላቀረብንላቸው ጥያቄ ይህንን መልሰውልናል።
ምስብ አይደለም፣ የ replacement አይደለም። የ mode ኡን modality ውን modal integration ከሌለ ትራንስፖርት አንዱ mode ላይ ብቻ፣ አንዱ mode ማለት መኪና አንዱ mode ነው። ገብቶሃል? እግረኛ አንዱ mode ነው። Cycling አንዱ mode ነው። የጋማ እንስሳት አንዱ mode ነው። Modal integration ኑ የሁሉም mode ኦች አበርክቶ ማሻሻል ነው። የአንዱን መድፈቅ አይደለም። ግልጽ ነው። የሁሉንም mode ኦቹን ጠቀሜታ ማሻሻል፣ የሁሉንም ስታንዳርድ ማሳደግ፣ የሁሉንም ደግሞ በከተሞቻችንና ለአደጋ በተለይ safety የመጠበቁን ሂደት ማሳደግ ነው። ይሄ ምንንም ገጽታ የሚበላሽ አይደለም፣ የሚያሻሽል ነው።
ከዚህ ጉዳይ ወጣ ስንል ደግሞ በቅርቡ አንድ ትልቅ የግንባታ ተቋራጭ ድርጅት በአዲስ አበባ የኬብል ትራንስፖርትን ለመዘርጋት ማቀዱን እንደገለጸ የሚታወቅ ሲሆን፣ በዚህ ዙሪያ መንግስት በእርግጥም ሀሳቡ አለው ወይ? የተዘጋጀ እቅድስ አለው ወይ ብለናቸዋል።
ኬብል ትራንስፖርት አንዱ mode ነው። ነገር ግን ለመተግበር ስትራቴጂ ይፈልጋል፣ መዋቅር ይፈልጋል። ከዛ አንጻር እኛ ministry በመልሶ መደራጀት ማግስት በእቅድ ውስጥ ለማስገባት ጥረት አድርጓል። በመዋቅር ደረጃ መዋቅሩን finalize ባደረግንበት ሰዓት የኬብል ትራንስፖርት የሚለውን department ከፕላን ሚኒስቴር እና የመጨረሻ የፕላን ጽድቀት ላይ እሱ exclude የተደረገበት ሁኔታ አለ። እኛ በሁለተኛ homegrown economic reform ተጠቅመን ይሄኛው miss መደረግ ያለበት አይደለም። አሁን ኢንዱስትሪ ፓርኮች እየሰፉ ነው ያለው። ኢንዱስትሪ ዞኖች እየበዙ ነው ያለው። በክቡር ጠቅላይ ሚኒስትሩ initiative የቱሪዝም መዳረሻዎች እየሰፉ ነው ያሉት። ዓለም ለዛ ቦታዎች የ topography ን እና elevation ን መሰረት በማድረግ ኬብል ትራንስፖርትን ተግባራዊ አድርጓል። ከዚህም በፊት ግን ይሄን የመተግበር ኃላፊነት ያለው ይሄ ministry ነው። በእይታ ደረጃ አለን። በእይታ አይደለም፣ ስትራቴጂ ውስጥ አመላክተናል። የ10 ዓመት ፕላን ውስጥ አመላክተናል። በ30 ዓመት የትራንስፖርት master plan ም አለን እንደ ሀገር ማለት ነው። እዛ ላይም ያመላከትነው ጉዳይ ነው። እንደ inland water transport፣ የኤሌክትሪክ ተሽከርካሪዎች፣ NMT መተግበር፣ እንዲሁም ደግሞ ይሄኛው ኬብል ትራንስፖርትን ተግባራዊ ማድረግ አንዱ የስትራቴጂ አካል ነው። ለመተግበር ግን የሚቀሩ ነገሮች አሉ፣ ከመዋቅር wise ማለት ነው። ምክንያቱም መዋቅር ሳይመራ የሚተገበር ነገር ሊሆን አይችልም። Regulation ሊኖረው ይገባል። አሰራሩ ማዕቀፍ ሊኖረው ይገባል። በመዋቅር ደግሞ አሁን NMT ቅድም ያነሳው እና በተለያየ direction ለመወሰድ ጥረት የተደረገው ትክክለኛ የክቡር ሚኒስትሩ አገላለጽ ስትራቴጂ ያለው፣ መዋቅር ያለው፣ ሀገር አቀፍ የሆነ issue ነው። ምንም ለማጥበብ የምትሞክር የሚጠም ነገር አይደለም። ገብቶሃል? ግልጽ ስለሆነ ልክ እንደዚሁም ኬብል ትራንስፖርትም መዋቅር ሊዘረጋለት ይገባል። እኛ ጥያቄ ነው አቅርበናል። Hopefully ወደ ተግባር ይገባል ብዬ አስባለሁ።
በመጨረሻም በአጠቃላይ የትራንስፖርትና የመንገድ ደህንነት ጋር በተያያዘ መልእክት አስተላልፈዋል።
ወቅቱ የዝናብ ወቅት ነው። ከፍተኛ ዝናብ እያስተናገድን ያለንበት ሁኔታዎች አሉ። ባለፉት 1ና 2 ሳምንታት ውስጥ አይታችሁ እንደሆነ በየሚዲያው የትራፊክ አደጋ እየበዛ ነው ያለው። የትራፊክ አደጋ ከማንኛውም በሽታ፣ ከማንኛውም ወረርሽኝ ባልተናነሰ ሁኔታ ሀገራችን ውስጥ አምራች ኃይልን እየበላ ኢኮኖሚን እያወደመ ያለ ችግር ነው። ይሄ ግን መከላከል መግታት የሚቻል ችግር ነው። በከፍተኛ ጥንቃቄ መንገዶችን የምንጠቀም ከሆነ፣ የትራፊክ እርምጃዎቻችንን ይሄ aware ሆነን የምንተገብራቸው exercise የምናደርግ ከሆነ እግረኛ ማህበረሰባችን ከትራፊክ አደጋ ራሱን ማታደግ ይችላል። ሁለተኛ ደግሞ ተሽከርካሪና አሽከርካሪዎችና የተሽከርካሪ ባለቤቶች በዚህን ጊዜ ንብረቶቻቸውን በደንብ ጤናማነትን የሚያረጋግጡበት ወቅት ነው።
Maintenance ላይ aggressively የምንሰራበት፣ ጤናማ ተሽከርካሪ ወደ መንገድ ማምጣት አለማምጣቱን የምናረጋግጥበት ወቅት መሆን መቻል አለበት። ከጎማ ጀምሮ፣ ከ spare part ጀምሮ የ inspection ስራዎቻችን አጠናክረን መቀጠል መቻል አለብን ማለት ነው። ሹፌሮቻችን ደግሞ ተሸክማቸው የምትሄዱት የማህበረሰባችን ነው፣ ዜጎቻችን ነው። አንድ ሹፌር በምን ያክል ፍጥነት ደረሰ አይደለም መለኪያው፣ በምን ያክል safely ደረሰ ነው። ምንም ጉዳት ሳያደርስ፣ ከአመት አመት ምን ያክል ጉዳት ሳያደርስ ዘለቀ ነው። ይሄ ደግሞ ስራ ይፈልጋል፣ ኃላፊነትን መሸከም ነው። ስለዚህ ከወትሮ በተለየ ጥንቃቄ የምናደርግበት፣ የስልጠና አቅሞቻችን ደግሞ መሰል ተቋማት፣ የአሽከርካሪ ባለንብረቶች፣ የመሰልጠኛ ተቋማት፣ የሹፌሮችም የተሽከርካሪዎችን inspection ማዕከላት እንዲሁም ደግሞ በጎ አድራጎት ድርጅቶችም የሹፌሮቻችን አቅም በማጎልበት፣ ግንዛቤውን በመስፋት፣ የማህበረሰባችን ግንዛቤ በማስፋት ላይ በዚህ ወቅት aggressively ልንሰራ ይገባል የሚለውን ነገር እግረ መንገድን ለማንሳት ነው። መሰረተ ልማት ላይ የምንሰራ ዘርፎች ደግሞ በተለይ መንገድ አመላካች ምልክቶች፣ የትራፊክ መብራቶች፣ ማቋረጫዎች ላይ ያሉ ጥንቃቄ የሚረዱና protection መስጫ facility ዎችን በማቅረብ ረገድ በሰፊው ልንሰራ የሚገባበት ወቅት፣ መንገድ ጥገናዎችም ለዚህ አደጋ አበርክቶ ያላቸው ቦታዎች ላይ በተለየ ሁኔታ በ audit inspection የሚባል አሰራር አለ። ያንን ሂደታችንን በመጠናከር በ finding ኦች ላይ በመስራት on time ጥገናዎችን በማድረግ የዜጎቻችንንም የኢኮኖሚውን ውድመት እንታደግ ለማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።